የአረጋውያን ገቢ ማስገኛ ህንፃ ግንባታ ስራ መጓተት ተገቢውን አገልግሎት ለማግኘት እንቅፋት እንደሆነባቸው በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ የሚገኙ አረጋውያን ተናገሩ። ግንባታው እንዲጠናቀቅ የሁሉም አካላት ድርሻ እንደሚያስፈልግም አረጋውያኑ ጠይቀዋል። የታች አርማጭሆ ወረዳ አስተዳደር በበኩሉ ግንባታውን በዚህ ዓመት ለማጠናቀቅ ከአጋር አካላት ጋር እየሰራው ነኝ ብሏል። አዲስ አለማየሁ ተጨማሪ አለው።
ወይዘሮ አገሬኔው በማዕከላዊ ጎንደር ዞን ሳንጃ ከተማ ከ50 ዓመት በላይ በጠባብ ቤታቸው መኖራቸውን የኋላ ታሪካቸውን በማንሳት ነገር ሀሳባቸውን ይጀምራሉ። ከተማዋ ከመቆርቆሯ ቀደም ብለው በ30 ዓመታቸው ወደ ስፍራው ማምራታቸውን የሚያስታውሱት ወይዘሮ አገሬ ለከተማዋ እድገት የበኩላቸውን አሻራ ማሳረፋቸውንም ነግረውናል። ይሁን እንጂ አሁን ላይ ጧሪና ደጋፊ የሌላቸው በመሆኑ ኑሯቸው እጅጉ እንደፈተናቸው ያነሳሉ።
ይህ ሁሉ ቤት የተሰራ እኛንን አመድ አተላ እየጠረግን እያጠዳን አገር ያረግናት እኛንን። ጠላ ጠምቄ መከራ አይቼ ስኖር ነበር። አሁን ግና ደከመ ጉልበቴ፣ ልጅ የለኝ ነይ ወዲህ የሚለኝ የለ።
የታች አርማጭሆ ወረዳ ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ልክ እንደ ወይዘሮ አገሬኔው ያሉ ጧሪና ደጋፊ የሌላቸው አረጋውያን ወገኖችን ይደግፋል ብሎ የወጠነው የህንፃ ግንባታ ስራ ጀምሯል። ለአረጋውያኑ የህንፃው ተሰርቶ መጠናቀቅ ትልቅ ተስፋ ሰጥቷቸዋል።
እንጨት ነው ሰብረ ምንመላ፣ የቤት ክራይም ሰው ነው የሚከፍልልን። አዎ ኑሯችን ዘንበልበል ያለ ነው። ህንጻው ሲከወን ጥሩ እንሆናለን ብዬ አስባለሁ።
ምንደሰትበት ያርገው፣ ለእኛም ይጠቅም ያርገው። ጌታ ደግሞ ለጀመረ ይህን ብሎ ላሰበልን ደግሞ እድሜና ጤና ይስጠው ነው እንጂ ሌላ ምን እላለሁ ብለህ ነው።
የታች አርማጭሆ ወረዳ የአረጋውያን ማህበር ሊቀመንበር አባይ ዋላሸት መርሶ የተጀመረው የህንፃ ግንባታ ስራ ከዳር እንዲደርስ ህብረተሰቡና መንግስት እንዲደግፉ ጠይቀዋል።
አቅመ ደካማ፣ ባልቴት፣ ጠዋሪ ለሌለው፣ ህፃን፣ ተጋላጭ ለሆነች ሴት ለመርጃ ብለን ለወልቃይት፣ ለጠገዴ፣ ለአርማጭሆ፣ በጠቅላላው ለወገራ፣ ለጃኖራ ይሆናን ብለን ያሰብነ 3 ፎቅ ነው። ለመጨረስ አቅማችን ደከም ስላለ መንግስትም ሆነ ህዝቡ በውጭ ያሉ ሰዎች እንዲረዱንን ተስፋ እናደርጋለን።
ለአረጋውያን የገቢ ማስገኛ ህንፃ ስራው በ2011 ዓ.ም መጀመሩን የነገሩን የታች አርማጭሆ ወረዳ ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ተወካይ ኃላፊ አቶ ክንዴ ያገኝ ግንባታው ከ17 ሚሊዮን ብር በላይ ይጨርሳል ተብሎ መወጠኑን ገልጿል። አሁን ላይ በበጀት እጥረት ምክንያት ስራው እየተጓተተ ነው ይላሉ።
እስካሁን ከመንግስትም ከለጋሽ አካላትም ከህብረተሰቡም ወደ 5 ሚሊዮን ብር አግኝተን ስራውን በዚህ ደረጃ ደርሰነዋል። አሁን ደግሞ ያው የገንዘብ እጥረት በማጋጠሙ ምክንያት ስራው stuck አድርጓል። በዋናነት መንግስትም ሊደግፈን ይገባል። የክልሉ ሴቶች ህጻናትና ማህበራዊ ጉዳይም ፌዴራልም ሴቶች ሚኒስቴር በዚህ በኩል ድጋፍ የሚያደርግበት መንገድ ቢፈጠር የተሻለ ይሆናል የሚል ሀሳብ ነው ያለን።
የግንባታ ስራው 35% መድረሱን ያነሱት የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ አስማሪ ኋላሸት ጅምር ስራው ከዳር እንዲደርስ ከህብረተሰቡና ከአጋር አካላት ጋር በመስራት በተያዘው በጀት ዓመት እንዲጠናቀቅ ይሰራል ነው ያሉት።
ይህ ስራ ሲጀመር እኛም እንደ ወረዳ አስተዳደር ምክር ቤት መደገፍ የሚገባን ነገር ደግፈን ህብረተሰቡንም አስተባብረን ስራውን አስጀምረናል ማለት ነው። ከወረዳ እዚህ ጥሬ ገንዘብ ምናምን የሚባል አንዳንድ ችግሮች አሉ። እሱንም ከሚመለከተው ጋር ተነጋግረን ፈትተን ስራውን አጠናክረን በዚህ አመት እናጠናቃለን ብለን ተግባብተን እየሰራን ያለንበት ሁኔታ ነው ያለው።
የህንፃ ግንባታ ስራው በተያዘለት ጊዜ እንዲጠናቀቅ ባለ ሀብቶች፣ የወረዳው ነዋሪዎችና ተቋማት በርብርብ እንዲሰሩም ተጠይቋል።